ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ አስቀድሜ ይህንን የ2014 አዲስ ዓመት የእንኳን አደረሳችሁ ሰላምታና የመልካም ምኞት መግለጫ መልእክቴን በራሴና በውጭ ጉዳይ ሚኒስቴር ስም ሳስተላልፍ ከፍ ያለ ክብርና ታላቅ ደስታ ይሰማኛል። አዲስ ዓመት በኢትዮጵያውያን መንፈስ የለውጥ መገለጫ እንደመሆኑ ከፀሐይ ብርሃንና ከምንወዳት ኢትዮጵያ በቀለማት ያሸበረቀ መልክዓ ምድር ጋር ይመጣል። ይህም አዲስ ዓመት በአዲስ መንፈስ ከፍ የምትሉበት እንዲሁም በወንድማማችነትና በአንድነት የምትደምቁበት እንዲሆንላችሁ ልባዊ ምኞቴን ልገልጽላችሁ እወዳለሁ። ባለፈው ዓመት ከታላቁ ህዳሴ ግድብ ግንባታ አሰራርና ሙሌት ጋር የተያያዙ ጉዳዮችን የሀገራችንን ሉዓላዊነት ለማስጠበቅ ያለንን አንድነትና ቁርጠኝነት በሚያንጸባርቅ መልኩ አከናውነናል። ግድቡን በምንገነባበት ወቅትም በገንዘብም ይሁን በቴክኒክ ድጋፍ ሁላችንም የበኩላችንን በተሻለ ደረጃ ከማበርከት ወደኋላ አላልንም። በዚህ ረገድ ኢትዮጵያውያንና ትውልደ ኢትዮጵያውያን ባደረጉት ርብርብ እጅግ ተደስቻለሁ። በሚቀጥሉት ዓመታትም የበለጠ አስደናቂ ውጤቶችን እንድናስመዘግብ ይህንን ታላቅ ሀገራዊ ፕሮጀክት መደገፋችሁን አጠናክራችሁ እንድትቀጥሉ አሳስባለሁ። ከዚህ ጋር ተያይዞም የህዳሴው ግድብ ቁልፍ ጉዳዮች ላይ የአሸናፊነት ነጥቦችን እንድናስመዘግብ የጎላ ሚና የተጫወቱትን ዲፕሎማቶቻችንና ከተለያየ ዘርፍ የተውጣጡትን ባለሙያዎቻችንን ልናደንቃቸውና ልናመሰግናቸው ይገባል። እንዲሁም ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን እሳቤ ይዘን ባደረግናቸው ተከታታይ ውይይቶችና ድርድሮች በአፍሪካ ህብረት ጥላ ስር የሚመራውን የድርድር ሂደት እውን ለማድረግና የህዳሴ ግድቡ የሶስትዮሽ ድርድር በመርሆች ስምምነት መሰረት እንዲሆን የተደረገውን ጥረት እናደንቃለን። ሁለተኛው የህዳሴ ግድብ ሙሌት ኢኮኖሚያዊ እድገታችንን ለማነቃቃትና በርካታ ኢትዮጵያውያንን ከድህነት አዘቅት ውስጥ ለማውጣት ያነገበውን የብልጽግና ተልዕኮ ከግብ ለማድረስ አንድ ትልቅ ምዕራፍን የተሻገርንበት ነበር። ይሁን እንጂ አሁን ያስመዘገብነውን ስኬት እያየን ዋናውና የመጨረሻ ግባችንን መርሳት አይኖርብንም። ገና ብዙ ስራ እንደሚጠበቅብን አስተውለን በተባበረ ክንድ የብልጽግና ህልማችንን እውን እናደርጋለን። ውድ ኢትዮጵያውያን፣ ያለፈው ዓመት ኢትዮጵያውያን የውስጥና የውጭ ተግዳሮቶችን በመቋቋም ጽናታቸውንና መንፈሰ ጠንካራነታቸውን ከፍ አድርገው ያሳዩበት ዓመት ነበር። ከዚህም በላይ ህዝባችንን ከዳር እስከ ዳር ያስደነገጠው የጥቅምት 24ቱ የኢትዮጵያ ጠሉ ከሃዲ ቡድን ምሽት ጥቃት በኢትዮጵያ ታሪክ ውስጥ ጥቁር ምልክትን ጥሎ ያለፈ ክስተት መሆኑን ኢትዮጵያውያን መቼም ቢሆን አይረሱ። በዚህ ደርዝ ባጣ ድፍረቱና ጨካኝ ድርጊቱ በሰሜን ዕዝ የነበሩ በርካታ ጀግና ወታደሮቻችንን አጥተናቸዋል። ያንን አሰቃቂ ሞት ከወታደሮቻችን አንዳቸውም አይገባቸው። ይሁንና የሀገራችን ቀንደኛ ጠላት ከሆነው ህወሓት የተቃጡብንን ተግዳሮቶች በሚገባ በመመከትና ከጠላቶቻችን በተቃርኖ የቆመ የተባበረ ህዝባዊ ግንባርን በመፍጠር ጀግኖቻችን ለከፈሉት መስዋዕትነት አክብሮትን አሳይተናቸዋል። አሁንም ቢሆን በወያኔ የተደቀኑብን ፈተናዎች ገና አላለቁም። በአማራ፣ በአፋርና በትግራይ ክልሎች ያሉ ወገኖቻችን ከአሸባሪ ቡድን ቀንበር ነፃ መውጣታቸውንና ተፈናቃዮች ወደየቀድሞ መኖሪያ ስፍራቸው እንዲሁም የተጎዱ ሰዎችም ወደ መደበኛ ህይወታቸው መመለሳቸውን ማረጋገጥ ይኖርብናል። ይህን ስናደርግ በእርግጠኝነት ቁስሎቻችን ይፈወሳሉ። በአማራና በአፋር ክልሎች የሚገኙ አረጋውያን፣ ሴቶችን እና ህጻናትን ጨምሮ በንጹሐን ዜጎች ላይ በተፈጸመው ግፍና ኢሰብአዊ ግድያ የተሰማኝን ጥልቅ ሐዘን የገለጽኩ፣ እነዚህን ትርጉም የለሽ ግድያዎች ለአንዴና ለመጨረሻ ጊዜ ለማስቆም ሁሉም ሰላም ወዳድ የሆነ ሁሉ እንዲያወግዝ ጥሪዬን አቀርባለሁ። ጠላቶቻችን እኛን ለውጭ ጥቃት ተጋላጭነት ከመዳረጋቸው ባሻገር በኢኮኖሚያችን ላይም መጠነ ሰፊ ጥቃቶችን ከፍተውብናል። ሆኖም ከድህነት ለመውጣት የምናደርገውን ጥረት እንዳያደናቅፉት በፍጹም መፍቀድ የለብንም። እነርሱ መሰረታዊ የፍጆታና ልዩ ልዩ የመገበያያ እቃዎችን በማከማቸት እንዲሁም የውጭ ምንዛሬ ህጋዊ ባልሆነ መንገዶች በማስተላለፍ የልፋታችንን ፍሬ ሊያሳጡን የሚችሉትን ሁሉ እያደረጉ ይገኛሉ። ይህንን ደባ ይበቃል የምንልበት ጊዜ አሁን ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን በኢትዮጵያ ላሉ ወዳጅ ዘመዶች ገንዘብ በምትልኩበት ጊዜ በህጋዊ የገንዘብ መተላለፊያ ተቋማት በመጠቀም ኢትዮጵያን እንድትደግፉ አሳስባለሁ። ከዚህ ጋር በተያያዘ እውነትን ሰንቃችሁ ለሀገራችሁ ኢትዮጵያ በታማኝነትና ሉዓላዊነቷ እንዲከበር በጽናት ከጎናችሁ ለቆማችሁ የኢትዮጵያ ዲያስፖራ አባላትና መላው የኢትዮጵያ ወዳጆች ጥልቅ ምስጋናዬን ለመግለጽ እወዳለሁ። ውድ የኢትዮጵያ ልጆች፣ በመካከለኛው ምስራቅ በርካታ ኢትዮጵያውያን ስደተኛ ወገኖች እየደረሰባቸው ያለውን ችግር እንረዳለን። ለዚህም አስፈላጊውን እገዛ ከማድረግ ባለፈ በሺዎች የሚቆጠሩትንም ወደ ሀገራቸው መመለሳችንን አጠናክረን ቀጥለናል። የኮቪድ ወረርሽኝ ከስደተኞች ብዛት ጋር ተዳምሮ እርዳታ ለሚፈልጉ ዜጎቻችን ሁሉ ለመድረስ አቅማችንን ቢፈታተነውም በቻልነው ሁሉ ልክ እየተንቀሳቀስን ነው። በቀጣይም ሚኒስቴር መስሪያ ቤታችን ከሀገር ውስጥና ከዓለም አቀፍ ባለድርሻ አካላት ጋር በመቀናጀት ችግሮችን ለመቅረፍና ዘላቂ መፍትሄ ለማበጀት እንደሚሰራ ቃል እገባለሁ። ውድ ኢትዮጵያውያን፣ በርካቶች ተአማኒና ሰላማዊ ምርጫ ለማካሄድ የሚያስችል አቅማችንን ተጠራጥረውት የነበረ ቢሆንም ለሰላም ጥልቅ ፍቅር ላለው ኢትዮጵያዊ ምስጋና ይግባና ስድስተኛው ሀገራዊ ምርጫ ኢትዮጵያውያን ያለምንም ከልካይነት በነጻነት ድምፃቸውን የሰጡበትና አሻራ ያስቀመጡበት መሆኑን አስመስክሯል። የምርጫው ውጤት በአዲሱ ዓመት ወርሃ መስከረም መጨረሻ ልናቋቁመው ላለው አዲስ መንግስት የኢትዮጵያን የማስተማመኛና የማስረገጫ ማህተሞች ናቸው። ይህንንም እውን ለማድረግ ኢትዮጵያውያን ሰላምን፣ ብልጽግናና ህብረትን መርጠዋል። ስለሆነም ሁሉን አቀፍ የፖለቲካ ውይይት በማድረግና ባለፉት 3 ዓመታት የጀመርናቸውን ዘርፈ ብዙ ታድሶችን በማፋጠን የብልጽግና ህልማችንን እውን እናደርገዋለን። በዚህ ወቅት ለሁሉም ኢትዮጵያውያን የማስተላልፈው ዋነኛ መልእክት ራሷን የቻለችና የበለጸገች ኢትዮጵያን ለመፍጠር ልዩነታችንን ሁሉ ወደ ጎን በማድረግ እጅ ለእጅ እንድንያዝና በአንድነት ጸንተን እንድንቆም ነው። የውጭ ጉዳይ ሚኒስቴር ከሀገራችን ተቋማት መካከል አንዱ እንደመሆኑ በአሁኑ ወቅት እየተካሄደ ባለው የለውጥ ሂደት ተጠቃሚ ይሆናል ተብሎ ይጠበቃል። እየተካሄደ ያለው ሪፎርም ለሀገራችን ጠንካራና የበለጸገ የዲፕሎማሲ ስርዓት ለመገንባት እንደሚያስችልም ተስፋ አደርጋለሁ። ከዚህ ጋር በተያያዘ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን በመተባበር ለሀገራቸው እንደ አምባሳደር ሆነው እንዲቆሙ ጥሪ አቀርባለሁ። ታድሶው በሁለትዮሽም ሆነ በባለ ብዙ ወገን ዘርፎች የምንወዳትን አገራችንን ጥቅሞች ለመጠበቅና ለማስተዋወቅ ይረዳናል ብዬም ተስፋ አደርጋለሁ። በመጨረሻም አዲሱ ዓመት ለሁላችሁም የሰላም፣ የጤና፣ የደስታና የብልጽግና ይሆንላችሁ ዘንድ ከልብ እመኛለሁ። መልካም ዘመን። አመሰግናለሁ።